ጋር እንደመጣሁ እኮ ቀጥታ ወደ ቤት ነው የመጣሁት። በሩ የተሰበረ ነገር እንኳን ሳይኖረው ተከፍቷል። እንደገና በሩ ተንኳኩቶ ስወጣ ወረቀት ተቀምጦልኛል። ያደረግሽውን ሁሉ ነገር እናውቃለን ይላል። ደረጀ ጋር ልደውል ብዬ ስደውል ደግሞ ሶፋ ስር አገኘሁት ስልኩን። እኔ ምን እየተካሄደ እንዳለ ራሱ እኔ ምንም የገባኝ ነገር የለም።
ምናልባት በሩን የዘጋሹ መስሎሽ ክፍቱን ጥለሽው ሄደሽ ይሆን እንዴ?
ቲና ምን ሆነሻል? በጣም እርግጠኛ ነኝ ዘግቼ ነው የሄድኩት። ቁልፉም እኮ ራሴ ጋር ነው ያለው።
ነገርየው ግራ የሚያጋባ ነው። ቆይ እሺ ደረጀን ገለውት ነው እነዚህ ነገሮች ጥለው ሄዱት?
እኔ እንጃ። እኔ ምንም ማሰብ አልቻልኩም። ጭንቅላቴ ሊፈነዳ ነው።
ማን እንዳረገው የምጠረጥሪው ነገር አለ እንዴ?
ማን አለ? ማንን እጠረጥራለሁ? እኔና ደረጀን የሚያውቅ እኮ ማንም ሰው የለም።
እሺ ቆይ ማን ሊያደርገው ይችላል? ቆይ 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 ወረቀቱ ምንድን ነው የሚለው?
ያረግሽውን ሁሉ እናውቃለን ነው የሚለው።
እስኪ ያደረግሽውን ሁሉ እናውቃለን። እርግጠኛ ነኝ ደረጀን ገለውት ነው።
ቲና ምን እያልሽ ነው? ምንድን ነው የምትይው?
አዎ ገለውት ነው። ያደረግሽውን ሁሉ እናውቃለን እኮ ነው ያሉት። እና ምን ማለት ነው?
ኧረ እባክሽ ላይሆንም ይችላል። እስቲ ዝም በይ።
እና ደብድበውት ልብሱን ምናምን እዚህ ጥለውልሽ ሄዱ። በእርግጠኝነት ገለውት ነው።
ቲና እባክሽ የማይመስል ነገር አታወሪ። ገለውት እኔ ላይ ሊያሳብቡ ለምን እንደዚህ ያደርጋሉ?
እሺ ካልገደሉት ለምን ሲሉ እንደዚህ አይነት ነገር ቤትሽ ያመጣሉ? በእርግጠኝነት ገለውት ነው።
ቲና እባክሽ እያስፈራራሽኝ ነው።
ዮዲት እያስፈራራሁሽ አይደለም። የሚመጣብሽ ነገር ግን ከባድ እንደሆነ እያስጠነቀቅኩሽ ነው።
እሺ በቃ ፖሊሶች ጋር እንሂድ። መጥተው ደረጀ ጠፍቷል ስላሉኝ ይሄን ነገር ባሳያቸው የሆነ ነገር ያደርጋሉ።
ፖሊስ ጋር መሄድ የለብንም። በራሳችን መንገድ እንደዚህ ማን እንዳደረገ ማጣራት አለብን። ይሄን ያደረጉ ሰዎች ደረጀ ላይ ያደረጉትን ነገር አንቺ ላይ ማሳበብ ፈልገው ነው የሚሆነው። አንቺ ፖሊሶች ጋር ሄደሽ ሁሉንም ነገር ከነገርሻቸው ስራ ቀለልሽላቸው ማለት ነው።
ቆይ ቲና እጅሽን አጣጥፈሽ ቁጭ በይ ነው እያልሽኝ ያለሽው?
ለጊዜው አዎ። ፖሊስ ጋር ሄድሽማ ራስሽን አሳልፈሽ ሰጠሽ ማለት ነው። ስለዚህ ትንሽ ተረጋግተን ማሰብ አለብን። ከዛ በኋላ ወደ ውሳኔ እንሄዳለን።
እኔ ቲና እጄን አጣጥፌ መቀመጥ አልችልም። ፖሊሶች ጋር ሄጄ አመለክታለሁ።
እንዴ ዮዲት ለምን አሰሚኝም? ፖሊሶች ጋር አሁን መሄድ አንችልም። መጀመሪያ ደረጀ እንደሞተና እንዳልሞተ ማጣራት አለብን። ሲቀጥል ደግሞ ማን ነው እንደዚህ ያደረገው? ጃኬቱና ስልኩ አንቺ ጋር ካለ እኮ ፖሊስ ጋር ከሄደ በቃ አንቺ ነሽ። እንዴ እንዴት ነው የምታስቢው? መጀመሪያ ደረጀ እንደሞተ እንዳልሞተ እናጣራ። ከዛ በኋላ ያለው ነገር መፍትሄ እንሰጠዋለን።
እንደው ምን አይነት ነገር ውስጥ ነው የገባሁት?
መጀመሪያ አንቺ ለመረጋጋት ሞክሪ።
እኔ የምልሽ ምናልባት ሰዎቹ ቀድሞ ፖሊስ ጋር ሄደው ቢሆንስ?
ፖሊስ ጋር ቢሄዱ ፖሊሶቹ እዚህ ቤት ይመጡ ነበር። ስለዚህ ፖሊስ ጋር አልሄዱም ማለት ነው።
እሺ ቆይ ፖሊስ ጋር ካልሄዱ ከኔ ምን እንደሚፈልጉ ካላወቁ፣ እሺ ቆይ
ምን እንደፈለጉ ምናልባት ደውለው ሊጠይቁሽ ይሆናል።
እሺ ቆይ ታዲያ ለምን እስካሁን አልደወሉም?
እኔ የምልሽ ይሄን ነገር ለሚስቱም ልከውላት ይሆን እንዴ? አየሽ ወዲት፣ የደረጀ ሚስት ያችኛዋ ሳትሆን አንቺ እንደሆንሽ ነው የሚያውቁት። ስለዛ አንቺን ሊበቀሉ የተነሳ ሰው ሊሆን ይችላል። ምናልባት አንቺና ደረጀን የሚያውቅ ሰው አይመስልሽም?
እኔና ደረጀን የሚያውቅ እኔን ሊበቀል ያሰበ ማን ይሆናል? እኔን ሊበቀል ያሰበ?
ጎበዝ፣ በደንብ አድርገሽ አስቢ። ምናልባት የሆነ ነገር ልታገኝ ትችላለሽ።
ለምንድን ነው እኔንስ ሊበቀለኝ ያሰበው? ቅዱስ ደወለ።
የኔ ፍቅር፣
የኔ ፍቅር፣
ደህና ነኝ። አንተ እንዴት ነህ?
የት ሆነሽ ነው?
የዮዲት ቤት ከዮዲት ጋር ነኝ። ምን ነው ናፈኩ እንዴ? የምን surprise?
እሺ በቃ እደውልልሻለሁ።
እሺ በቃ እጠብቅሃለሁ። እሺ ቻው።
ከቅዱስ ጋር ታርቃችሁ ነው እንዴ?
አዎ። ምን ነው?
እንዴ አልጋ ላይ ከሴት ጋር እኮ ነው ያገኘሽው።
ፈልጎ አይደለም የተኛው። ልጅቷ የድሮ ጓደኛው ናት። ቤቱ መታ ወይን ውስጥ መድኃኒት አድርጋበት ነው አብሮ የተኙት እንጂ ፈልጎ አይደለም።
ቲና እየቀለድኩ ነው በይ። ይሄን ሁሉ ታሪክ ፈጥሮ ሲያወራሽ አመንሽው?
አዎ አምኜዋለሁ። እንዴ በቃ ፈልጎ አይደለም ያደረገው። ልጅቷ ተወዶ ነበር። እሱ ደግሞ ስለማይወዳት እምቢ ሲላት ተናዳበት ነው ወይን ውስጥ መድኃኒት የጨመረችው።
የምር ቲና ልጁ ማሰቢያሽንም ጭምር ነው ማለት ነው የወሰደው። የምር አልጋ ውስጥ ከሴት ጋር አግኝተሽው ይቅርታ አደረግሽለት ማለት ነው?
ዮዲት አፈቅሯለሁ እኮ።
እንዴ የፈለገ ብታፈቅሪውስ ማቅቶብሻል እኮ።
ዮዲት እባክሽ ፈልጎ ያደረገው ነገር አይደለም አልኩሽ አይደል እንዴ? በቃ ልጁ ታሳስታው ነው።
እሺ እኔ ምንም አልልሽም። ማድረግ ያለብሽ ነገር አንቺ ታውቂያለሽ። ድሮም በማያገባኝ ነገር ገባሁ።
አዎ ምንም አታረጊልኝም። በባዶ አደረግሽኝ እኮ።
ለቤቱ አዲስ አይደለሽ። ተነስተሽ የሆነ ነገር መስራት ትችያለሽ።
ልክ ነሽ። ለዛሬ ነው የመንከባከብ ያለብኝ። ፍሪጅ ውስጥ ቢራ አለ እንዴ? እንዲያረጋጋሽ ላምጣልሽ።
እባክሽ ያለ አይመስለኝም።
ደረጃ ለመኖሩ ግን ብዙ ነገር አጉድሎብሻል።
ስለ ፎቶዎቹ እኮ እኔና ካሌብ እናውቅ ነበር። ማለት የካሌብ ጓደኛ ነው ፎቶዎቹን ያነሳው።
የካሌብ ጓደኛ?
አዎ የካሌብ ጓደኛ። ሀሳቡ ለኃይሉ እንዲደርሰው ነበር ፎቶ፣ ግን ቲና ቀድማ አገኘችበት።
የምትይው ነገር ምንም አልገባኝም።
ቲና ይሄንን ነገር እንዳደረገች መጀመሪያውንም አንቺና ካሌብ ታውቁ ነበር ማለት ነው?
አዎ ካሌብ ለእኔም ሰሞኑን ነው የነገረኝ።
እናውቅ ነበር ሰሞኑን የነገረኝ። ቆይ ምንድን ነው የምትይው ሳራ?
ይኸውልህ ካሌብ ኃይሉ ከመሞቱ በፊት ያውቅ ነበር። ለእኔ ግን የነገረኝ ኃይሉ ከሞተ በኋላ ነው።
ኃይሉ ከመሞቱ በፊት ካሌብ የሚያውቅ ከሆነ ለምን አልነገረውም? ከሞተስ በኋላ ለእኛስ ለምን አልነገረንም?
ካሌብ ለኃይሉ ሊነግረው አስቦ ነበር። ነገሮች ሲደራረቡበት ይባስ ሌላ ነገር ይመጣል ብሎ አስቦ ነው የተወው። ለእናንተም ያልነገርናችሁ ምንም አይጠቅምም ብለን አስበን ነው።
እንዴት ነው የማይጠቅመን? ባለትዳር ሆና ከሌላ ወንድ ጋር ሸሸ ገዳሜ ስትል የሚያሳይ ፎቶ ነው ለኛ የማይጠቅመን?
ካሌብ ልክ አልሰራም። የፈለገ ነገር ቢደራረብበት አረጋግቶ መናገር ነበረበት። ሚስቴ ናት ብሎ የሚያስባትን ጉዷን አይቶ ነበር መሞት የነበረበት።
ልጄን በቁሙ ገላው ነበር። አንቺም ካሌብም በፍጹም ትክክል አልሰራችሁ።
እሺ አክስቴ፣ ሁላችንም እንረጋጋ። በቃ በአሁኑ ሰዓት መወቃቀሱ ምንም አይጠቅመንም።
እማማ ይቅርታ አድርጉልን። ብናሳያችሁ ምንም አይጠቅምም ብለን አስበን ነው። ይቅርታ አድርጉልን እማማ።
እንዴ ተይ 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 ተይ፣ ካለፈ በኋላ የምን ይቅርታ ነው? እናንተ ትላልቅ ሰዎች አይደላችሁም እንዴ? የሚጠቅምና የማይጠቅም ነገር ለይታችሁ አታውቁም እንዴ? ካሌብ እንዳወቀ ቢነግረው ኖሮ እች ልጅ እስከ ዛሬ ድረስ እዚህ ቤት አትቆይም ነበር።
ካሌብ አሁንም ስልኩ አልሰራልሽም? አላገኘሽውም?
አይ አልደወልኩለትም፣ አላገኘሁትም።
እኔም ስደውልለት አይሰራም። ምን ሆኖ ይሆን? ሰሞኑ የምሰማው ነገር ያልጠበቀችው ነገር ነው። ልጄ ላይ ይሄ ነገር ይፈጠራል ብላ አላሰበችም ነበር እና ደግሞ ራሷንም በጣም እየወቀሰች ነው።
ቆይ ግን ማማ ለምንድን ነው ራሳቸውን እንደሚወቅሱት?
አላውቅም።
ደረጀ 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 ደረጀ
ደረጀ እትዬ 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 ምን ነው?
ቅዠት ነው
እትዬ። ደህና ኖት ግን?
ደረጀ አንገቴን አንቆ ሲገለኝ በህልሜ ያየሁት።
እትዬ ደህና ኖት? ቆይ እስቲ ውሃ ይዤልዎት ልምጣ።
ዘውዲቱ፣ እኔ በጣም ጨካኝ ሚስት ነኝ።
እትዬ ምን እያሉ ነው?
ጨካኝ ነኝ አይደል? ባሌን የገደልኩ ጨካኝ ሴት ነኝ።
እትዬ እርሶ ጨካኝ አይደሉም። ጨካኝ ቢሆንማ እኔን ከጎዳና አንስተው ባልቀጠሩኝ ነበር።
ጨካኝ ነኝ። ጨካኝ ባልሆን ኖሮማ ባለቤቴን አልገልም ነበር።
እትዬ እንደዛ ይበሉ። ጋሽ የሚገባቸውን ያገኙት። ትዳር እያላቸው መማገጥ የለባቸውም ነበረ። ራስዎትን አይውቀሱ።
አረመኔ ሴት ነኝ።
እትዬ ከእንግዲህ ወደ ልፍስፍስ አይሆኑም። ቅድም እኔን ሲያበረቱኛል ነበር እንዴ? አሁን ምን ነኮት?
እኔ እንጃ ዘውዲቱ፣ የጨከንኩበት ይመስለኛል። መረጋጋት ነበረብኝ።
የእርስዎን መልካምነት ማንም ሰው ነው የሚያወራው።
እስቲ ልጆቹ ሳይመጡ እኔም ሻወር ልውሰድ።
በሰላም ነው ሰሞኑ የጠፋው? ቤት አትመጣም፣ ስልክም ዝግ ነው።
አዎ ትንሽ እባክህ ስራ busy አድርገኝ።
ሳራ እየነገረችኝ ነበረ። ትንሽ ስራ busy አድርጎት ይሆናል እያለች ነበር።
ከሳራ ጋር ትገናኛላችሁ እንዴ?
አዎ እንገናኛለን። ቤትም ትመጣለች። ምን ነው?
አይ እኔም ብቻ ነው የዘጋችኝ ማለት ነው።
መሀላችሁ የተፈጠረ ነገር አለ እንዴ? አለመግባባት?
አይ ምንም የለም። ምናልባት ስራ busy አድርጓት ሊሆን ይችላል።
ሰላም ከሆናችሁ እሺ።
እኔ ምልህ ለሳራ ስሜት አለ እንዴ? ማለቴ ታፈቅራታለህ?
ለምን ጠየቀኝ?
ማለቴ እሷ ስሜት አለኝ አለች እንዴ?
No no no፣ እሷ እንደዛ አላለች። ግን ያው ሳይክ ለእሷ ስሜት ያለ ነው የሚመስለው።
የለኝም። በእርግጥ ሳራ ጥሩ ሴት ናት። ማንም ወንድ እንደሚመኛት አይነት ሴት ናት። ለሰው ያላት ክብር፣ ጥንካሬዋ፣ አክብሮቷ ብቻ ምን አለፋ ፈጣሪ ሁሉንም ነገር አሟልቶ የሰጣት ሴት ናት።
አይ እንደዛ ከሆነ ጥሩ ነው። እና mother እንዴት ናቸው?
አክስቴ ደህና ናት። ትንሽ ብቻ የቲና ጉዳይ ስትሰማ ትረበሻለች።
እነሱ መስማት አልነበረባቸው።
አማራጭ አልነበረንም። ፎቶም እቤት ነው የተገኘው። ደግሞ እሱንም አይተዋለች።
ፎቶ ቲና?
አዎ፣ በእሱም እንዴት ይደብቁኛል ብላ ያዙ ይልቀቁኝ እያለች ነበር።
አዎ ልክ ናቸው። በሰዓቱ ለኃይሉ ብነግረው ኑሮ የሆነ ነገር ይፈጠር ነበር። እኔ ደግሞ ያ ነገር እንዲፈጠር አልፈለግኩም። ማለት በሰዓቱ ያ ነገር ነበር ትክክል መስሎ የታየኝ።
አንተ ልክ ነህ ካሌብ። ሁሉንም ነገር ሳራ ነግራናለች። አንተ በሰዓቱ ማድረግ የነበረብህን ያደረግከው።
እሺ ቆይ አሁን ምን ለማድረግ አሰባችሁ?
Hello የኔ ውድ፣ ምንድን ነው surprise አለሽ ብላ የጠፋብኝ? እና ለምን አልጓጓ? ያንተ ስለሆነ እኮ ነው እንደዚህ መጓጓ። እሺ እጠብቅሃለሁ። እሺ ውድድ ነው ማድረግ። እሺ
ዘውዲቱ፣ ዘውዲቱ። አቤት እትዬ። በቃ እኔ እጠራችኋለሁ። አንቺ ወደ ስራሽ ተመለሽ።
እማማ አይበሉም እንዴ?
አክስቴ ምን እያሰብሽ ነው? እየበላሽ እንጂ።
እየበላሁ ነው። እናንተ ብሉ።
ላጉርስሽ ስልሽ እምቢ አልሽ እኮ።
አይ እኔ በእጄ ነው የምበላው። እናንተ ብሉ። አንተ ብላ።
እሺ በደንብ እያነሳሽ ብዩ።
እሺ።
እንጀራ አልጨምር?
አይ በቃ።
ኧረ ለምን እንዴ? ብሉ ልጨምር። ቆይ።
ኧረ ይበቃል።
ወይ የኔ ፍቅር surprise ኡን ላከው። በር ላይ ነው።
ማነው?